ሰላም እንላችኋለን። በያላችሁበት እንዴት አላችሁ? የተከበራችሁ ተመልካቾቻችን፣ የቅዳሜ የእንግዳ ሰዓታችን ላይ ተገናኘን። የዛሬ እንግዳችን የቱሪዝም ሚኒስትሯ ወይዘሮ ሰላማዊት ካሳ ናቸው። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት እንጋብዛችኋለን። መልካም ጊዜ። ወይዘሮ ሰላማዊት፣ በጣም አመሰግናለሁ ለጊዜዎት።
እኔም አመሰግናለሁ። እንኳን ደህና መጣችሁ።
በጣም እናመሰግናለን። ሁሉ ሰላም፣ ስራ ጥሩ?
ቆንጆ፣ በጣም ጥሩ ነው።
ጥሩ እየሄደ ነው።
ጥሩ ነው። በጣም በጣም ጥሩ እንቅስቃሴዎች አሉ። ሰዎችን ማግኘት፣ ስራውን መልመድ፣ ባልደረቦች ጋር መተዋወቅ፣ በስራ ሂደት ውስጥ አብሮ ማለፍ፣ እሱ ሁሉ በጣም ጥሩ ነው እስካሁን ያለው ነገር። አመሰግናለሁ።
ከሰሞኑን ወደ ላሊበላ ጎራ አሉ። ገናን እዛ እንዳከበሩ አይቻለሁ። እንዴት ነበር?
ላሊበላን ከገና ክብረ በዓል ውጪ በሌሎች የጉብኝት መርሃ ግብሮች ነበር የማውቀው ከዚህ በፊት። የገና በዓልን ዘንድሮ እዛ አከበርኩኝ። አስቀድሜ ነበር የሄድኩት። በእርግጥም ጉብኝቶችን ሳደርግ ነበር፣ ሰዎችን ሳናግር ነበር። በተለይ ደግሞ ይሄ ከቱሪዝም ዘርፍ ጋር ቀጥተኛ ግንኙነት ያላቸውን፣ በተለይ ቱሪስቶች እዛ ሲሄዱ ምንድን ነው፣ እንዴት ነው የሚስተናገዱት፣ በምን አይነት መንገድ ነው የሚያልፉት የሚለውን እያየን ነበር። ኤርፖርቱንም ስጎበኝ ነበር። በጣም ጥሩ ኤርፖርት አለ በነገራችን ላይ፣ ጥሩ ይዞታ ላይ ነው ያለው። የተለያዩ ማሻሻያዎችም የማስፋፊያ ስራዎችም እየታሰቡበት የተጀማመሩ ነገሮች አሉ። ይሄ በጣም ተስፋ የሚሰጥ ነገር ነው። ወደ ክብረ በዓሉ ስንመጣ አንዱ በጣም ደስ ያለኝ ነገር የክብረ በዓሉ ቦታ ላይ በተለይ ከማለዳው ጀምሮ ሌሊቱን ስለሆነ የነበረው የበዓሉ አከባበር፣ በተለይ ጠዋት ያለው የዝማሬው ቤዛ ኩሉ የሚባለው ማለት ነው። እሱ በጣም ውብ የበዓል አከባበር ነው እና ገና ላይ እሱን ለመታደም በተለይ በጣም ከሌሊት ጀምሮ ነው እዛው፣ አብዛኞቹ እዛው ነው ያደሩት። በእርግጥም በማለዳ ደግሞ የመጡ በጣም ብዙ ቱሪስቶች ነበሩ። እነሱን አገኘሁኝ። ከእነሱ ጋር እያወራሁ ነበር። ብዙዎቹ ተመሳስለው ነው ከአካባቢው ጋር የመጡት። ለአካባቢው የሰጡት ክብር እኔም እንድደሰት አድርጎኛልና አንድ እሱን ልዩ ነገር ተመልክቻለሁኝ። ቦታው እጹብ ድንቅ ቦታ ነው። በጣም ብዙ አባቶች አሉ እዛ። ከእነሱም ጋር የመወያየት እድሉን አግኝቼ ነበረ። ብዙ ሀሳቦችን ሰጥተውናል። የቤት ስራ ተሸክመን የመጣ ነው።
እዛ አንድ በጣም ቆንጆ አጋጣሚ እንደነበረው ሰምቻለሁ። በጣም የተለዩ እናትን የማግኘት እድል፣ እሱን ታሪክ እንጋራው። በጣም ቆንጆ ታሪክ ስለሆነ።
አዎ፣ ይሄንን ለራሴ ነበር ማቆየት የፈለግኩት።
ግድ የለም እናውራ።
የእሳቸውን የቪዲዮውን ልጃቸውን በጣም ናፍቀው ስፍስፍ ብለው የሚያወሩ እናት ቪዲዮ ነው። ብዙ ሰው አይቶታል ብዬ አስባለሁ። ትክክለኛ የእናት ባህሪ ነው። የሚታለፍ አይደለም፣ ሊዘለል የሚችል ባህሪ አይደለም። በተለይ ወልዶ ያየ ሰው በደንብ ይሰማዋል ብዬ አስባለሁኝ። እና መጀመሪያ አልዋሸሽም፣ እሱ ሳይ በጣም ነው ያለቀስኩት። በጣም።
መስገነው ደህና ነኝ እናትዬ ጠጋ መስገነው እንታያይናል ደባሽ እንታያያለን።
እያየሁት ነው እሷን።
ለቤ ነው። ይኸውልህ ቅዱስ ላሊበላ ይህ ነው። ይኸውልህ ለእናት ዓለም ድንግል ለድንግል ማርያም ጥላ ተስሌ ልሄድ ነው፣ ልወስድላት ነው።
ሳያቸው አያቴን ነው የመሰሉኝ።
እውነት?
አያቴ አረጋሽ ይመር ትባላለች እና ቁርጥ እሷን ነው የሚመስሉት። በልጅነቴ ነው ያለፈችው እና ልክ እሷን እንዳገኘው ነው የመሰለኝ። በጣም ደጋግሜ በብዙ ቦታዎች ላይ ሳየው ነበር። በአጋጣሚ ሰዎች በዛ ቪዲዮ ስር comment ኦችን አየሁኝ እና እኒያ እናት ላሊበላ አካባቢ ናቸው ለካ ይላል። እዛ ከመሄዴ በፊት ነው ይሄንን ያየሁት። የወሰንኩት ነገር እዛ ሲሄድ እንደው በእግር በፈረስም ብዬ ቢሆን፣ እንደምንም ብዬ አጠያቂም ቢሆን ማግኘት አለብኝ፣ ማየት አለብኝ እኒህ እናት ብዬ ወሰንኩኝ እና ከሄድኩኝ በኋላ በተለይ የክልሉ የባህልና ቱሪዝም ቢሮ ኃላፊው እንደደረስኩ ነው የነገርኩት። ገና ከ plane ከወረድን በኋላ ማረፊያ ቦታ ላይ ቁጭ ብለን መኪና ውስጥም ገና ሳንገባ ስለዚህ እናት አደራህን እንደምንም ብለህ ታገናኛለህ፣ እስቲ ሞክር አልኩት። እፈልጋለሁኝ አለኝ። እንግዲህ እዛ በቆየሁባቸው ቀናት በጣም ሲፈልግ ነበር። ብዙ ሰው ጋር ሲደውል ነበር። ብዙ ጥረት አደረገ። በስተመጨረሻ የበዓል ዕለት የዕለት ዕለት እዛው ጠዋት በነበረው የክብረ በዓሉ ቦታ ላይ እዛው መድረክ ላይ ሆኜ ነው እማማን አግኝተናቸዋል አለኝ። እንዴት ደስ እንዳለኝ! አንዱ የበዓል ስጦታ፣ የገና ስጦታ የሆነልኝ ማለት ነው። እንደምንም ብለን ያው በጣም ብዙ ሰው ነው የነበረው። በነገርሽ ላይ እኛ ወዳለንበት ለመምጣት መንገዱ ምቹ አልነበረም። በጣም በሰውም የተጨናነቀ ስለነበር እዚህ ጋር ደርሰናል፣ እዚህ ጋር ደርሰናል እያሉ ይነግሩኝ ነበረ። መጨረሻ ላይ በቃ እሳቸውም ያው ግርግርም ስለሆነ እሳቸውም አይድከሙ፣ ልክ በዓሉ እንዳለቀን ያሉበት መጣለሁ አልኩኝ። እንዳለቀ እውነትም ሰውም እየወጣ ስለነበር ቀረብ ብለው አገኘኋቸው እና በጣም ደስ አለኝ። የእውነት በጣም ደስ አለኝ። ምንም አድርጌ አይደለም፣ ግን እንዲሁ ያው እሷን ያገኘው መሰለኝና በጣም ደስ አለኝ። አወራኋቸው። ለትንሽ ጊዜም ብትሆን ቁጭ ብለን አወራን። አጫወቱኝ ስለ ሕይወታቸው፣ ስለ ልጆቻቸው። ልጆች አሏቸው። አንዱ ልጃቸው አዲስ አበባ ነው። እሱን ነበር እያወሩት የነበረውን ስፍስፍ ብለው፣ ያው እሱም ሳይጠብቀው ስለሆነ፣ ድንገት ስለሆነ ሲያወራቸው የነበረው እሱም እያለቀሰ ነበር። እሳቸው እንግዲህ አይተሻቸዋል እንዴት እንደሆኑና በጣም ልብ የሚነካ አጋጣሚ ነበር። እኔ ደግሞ እድለኛ ሆንኩና አገኘኋቸው። በጣም ደስ አለኝ። እንግዲህ ወደፊት ፈጣሪ ከፈቀደ ደግሞ ደግሜ ያገኛቸዋለሁ። አድራሻዬን ሰጥቻቸዋለሁ። በተለይ አብረዋቸው ያንን ስልክ ቀርጸው ያገናኟቸው፣ ከልጃቸው ጋር ያገናኟቸው ልጆች እነሱንም አገኘኋቸውና ለእነሱ ሰጠሁኝ አድራሻ። እንግዲህ ሲፈልጉኝ ያገኙኛል ብዬ አስባለሁ። በፈለጉኝ ጊዜ ያገኙኝ አደራ ብያቸዋለሁ፣ የሚፈልጉት ነገር ካለ። ከዛ ባሻገር ግን እንዲሁ ስላየኋቸው ደስ አለኝ፣ በጣም ደስ አለኝ።
የእርስዎን social media በተለያየ አጋጣሚ ሳይ ሁሌ የሚገርመኝ ጋዜጠኝነቱ ተከትሎት መጣ። ምክንያቱም የሚሄዱባቸው አካባቢዎች ላይ ያዩትን ነገር ሲነግሩን ለእኛ እና እንደ ሁኔታውን አይቼ የሚዲያ ሰው እንደጻፈው በጣም የሚታወቅ የሚመስል።
መቼም የሚለቅ አይደለም፣ አይለቅም። ለነገሩ እንዲለቀኝም አልሆንኩም እኔም። አብዛኞቹ አሁን ከዛም በኋላ የገባሁባቸው የስራ መስኮች በቀጥታም ቢሆን በተዘዋዋሪ ይህንኑ የጋዜጠኝነት ሙያ የሚጠይቃቸውን የተለያዩ መገለጫዎች ይጠይቃሉ እነሱ። ለምሳሌ ከዚህ በፊት መንግስት ኮሚኒኬሽን ላይ ነው የነበርኩት። ኮሚኒኬሽን ነው ቀጥታ ስራው እሱ ነው። አብሬ ስሰራ የነበረው ከመገናኛ ብዙሃኑ ጋር ነው። ሊለቀኝ አይችልም፣ ሊለቀኝም አይጠበቅበትም። አሁን ደግሞ ይሄኛው ስራ እንደውም የበለጠ አይኔን ከፈት አደረገልኝ። እጄን በደንብ አፈጠነው ለመጻፍም። ፎቶ ብዙ ጊዜ በስልኬ ነው የማነሳው፣ በራሴ ነው የማነሳው። ፎቶ በጣም እወዳለሁ ማንሳት፣ የመልክዓ ምድር፣ የእንስሳት። በጣም ብዙ የምቸገረው ፎቶ እየሞላ የስልኬ ፎቶ በጣም ማንሳት እወዳለሁኝ። ሰዎችን ማንሳት፣ መልክዓ ምድር ማንሳት እወዳለሁ። በዚህ ሁሉ ውስጥ ሊለቀኝ አይችልም። እንደውም አሁን በደንብ በደንብ እየተዋሃደኝ እንደመጣ ነው የማስበው። ተጽዕኖ መፍጠር የምችልበት ዘርፍ ነው። ከዚህ በፊት ያካበትኳቸው የሰበሰብኳቸው ልምዶች ከዚህ በኋላ በደንብ ይጠቅሙኛል ብዬ አስባለሁ። ከሰዎች ጋር በጣም ብዙ መገናኘትን ይጠይቃል የጋዜጠኝነቱ ስራ። ይሄኛውም ስራ በጣም ብዙ ባለድርሻ ነው ያለው። በጣም ሰፊ ዘርፍ ነው ራሱ ዘርፉና የከዚህ በፊቱ ልምድ በጣም እንደውም ይጠቅመኛል። ከዚህም በኋላ አይለቀኝም እና እንደውም በደንብ ጠበቅ እያለ እንደሚሄድ ነው የምጠብቀው።
ረዘም ያለ ጊዜ ኢትዮጵያ ቴሌቪዥን ደግሞ ፋና ቴሌቪዥን ላይ ረዘም ያለ ጊዜ እንዲሁ የስራ ጊዜ ነበሮት። እነዚህ ቦታዎች ላይ በነበሩት የስራ ጊዜ ከሚዲያ ላይ በዜና እንደዚህ በትንታኔ ከሚሰሯቸው ጉዳዮች ብዙዎቹ ዲፕሎማሲው በጣም ይጫናል ይመስለኛል። ቢሆኑ ምንላቸው ምንመኛቸው እንደ ሀገር እንድናገኛቸው የምንፈልጋቸው ጉዳዮችን እንዲሁ መነጋገሩ፣ ከጓደኛ ጋር ቁጭ ብሎ ማውራቱ፣ ካገኘናቸው ሰዎች ሀሳብ ማምጣቱ አለ። አሁን መወሰን የሚቻልበት ኃላፊነት ያለበት ቦታ ላይ ሲመጣ አስተያየቱ ተቀየረ? እንዴት ሆነ? መመለስ ተቻለ?
አዎ፣ እይታ ይቀየራል። ምንም ጥያቄ የለውም። እይታ ይቀየራል። ከኃላፊነት ጋር አብሮ የሚመጣ ተጠያቂነት አለ። ተጠያቂነቱን በሚመጥን ልክ እይታም አብሮ ይቀየራል። መልስም አብሮ ይቀየራል። በፊት ኮሚኒኬሽን ላይ እላይ ነበረ። በፊት ወንበር ነው የቀየርኩት እላለሁ። በፊት በጠያቂ በኩል ነበርኩ፣ አሁን በመላሽ በኩል ሆኛለሁ። ወደፊት ደግሞ እንግዲህ አሁን ደግሞ ወጣ ብዬ የመቃኘት እድሉን ደግሞ አገኘሁኝ ብዙ ቦታዎች። እውነቱን ለመናገር እንዳልሽው ዲፕሎማሲ ላይ ነበር ብዙ የሰራሁት። ከዛ ባሻገር ግን እንደውም በጣም ጥሩ መሰረት ሆኖኛል ብዬ የማስበው ከዛ በፊት የተለያዩ የመሰረተ ልማት ግንባታዎችን በመላ ሀገሪቱ በየቀበሌው በሁሉም ክልል እዞር ነበር። በጣም ረዥም ጊዜ አዲስ አበባ የምቀመጠው በወር ውስጥ በጣም ለጥቂት ቀናት ነበር። በጣም አብዛኛውን ጊዜን በተለይ የኢትዮጵያ ቴሌቪዥን በነበርኩበት ጊዜ በጣም አብዛኛውን ጊዜ የመላ ሀገሪቱ ላይ በጉዞዎች ነበር ማሳልፈው። ይሄ ዛሬ ላይ እንዴት አይነት ግብአት ሆኖኛል መሰለሽ? ሰዎችን የማይበት መነጽር፣ ቦታዎችን፣ አካባቢዎችን የማይበት፣ ከነገሮች ጋር የምግባባበት እና የምረዳበትን መንገድ በደንብ የቃኘው እንደውም ያኔ መሰረት ላይ የነበረው እይታዬ ነው እና እሱም በጣም እወደዋለሁ። በጣም ቦታ ሰጠዋለሁኝ ያኔ ለነበረኝ ቆይታ ለተቋሙም ጭምር ማለት ነው። ከዛ በኋላ ደግሞ አለፍ ብዬ ነገሮችን እንዳይ ያደረገኝ በተለይ ከዲፕሎማሲ ፖለቲካዊ እይታን፣ ዓለም አቀፋዊ እይታን ደግሞ ከዛ በኋላ በነበረኝ በተለይ ፋና ላይ በነበረኝ ቆይታ እሱን በደንብ ያገኘሁበት ነበር ብዬ አምናለሁኝ። እና እነዚህ ሁለት ቁም ነገሮች ናቸው እንግዲህ በኋላ ላይ አሁን ላለሁት ሰላማዊት በደንብ ምሰሶ ሆኖኛል ብዬ የማምነው እነሱን ነው። አንድም ሀገሬን በደንብ እንዳውቅ አግዞኛል። በዓለም አቀፍ ደረጃ ደግሞ ኢትዮጵያ እንዴት ነው የምትታየው፣ እንዴት ነው የተሳለችው የሚለውን በተለያዩ መድረኮች ላይ ተገኝቼ የማየት እድሉን አግኝቻለሁ እና እነዚህ ሁለት ነገሮች ትልቅ መሰረት ነበሩ። ይሄ በጣም ጥሩ ነው። እይታ ግን በጣም ይቀየራል፣ ምንም ጥያቄ የለውም።
ይሄኛው ስራ በራሱ በጣም ብዙ ጉዞ አለው። ከዛ ጎን ለጎን ግን እንደው ፋታ ሲያገኙ ቅዳሜ እሁድ እንዴት ያልፋል? ወደ ባሌም ሄደው ነበር መሰለኝ አይደለ? እንዴት እንዴት እያደረጉ ነው? እሱንስ?
ቅዳሜና እሁዴን በተቻለ መጠን አዲስ ቦታ ለማየት invest አደርጋለሁ ነው የምለው። በተቻለን መጠን በተለይ አሁን እዚህ የገባሁበት ተቋም ያሉት ባልደረቦቼ በጣም እዚህ ላይ በጣም ያገዙኝ ነው። አዳዲስ ቦታዎች እነሱም ይሄንን ብናይ፣ እነዚህ ቦታዎች ላይ እንደዚህ ብንሰራ የሚል በጣም ጥሩ የቡድን መንፈስ መፍጠር ችለናል። ይህ አግዞኛል። አብዛኛውን ጊዜን ግን ያለችኝ ጊዜ የማሳልፈው ከልጄ ጋር ነው። እንዳልሽው የምትተርፈን ጊዜ ትንሽ አይደለች። ስለዚህ እሷን ቆጥበን በትክክል ለሚገባው መስጠት ይኖርብናል። በዚህ ወቅት ከእሷ በላይ የሚገባው የለም። ስለዚህ ያሉኝን ጊዜያት በሙሉ ለእሷ ነው የምሰጠው። በተቻለኝ መጠን አብዛኛውን ጊዜን ከስራ ውጭ ያለውን ያገኘሁትን ጊዜ በሙሉ ከእሷ ጋር ነው ማሳልፈው። አለበለዚያ ያው መልኬም እንዳይጠፋ ፎቶዬን እንኳን እያየች ታስታውሰኝ እላለሁ። ግን እንግዲህ ተመስገን ነው፣ እስካሁን አልረሳችኝ።
እሱ እንኳን አይሆንም። ቤት ከገባን አይቀር በእርስዎ ሕይወት ውስጥ እርስዎ ሰርክል ላይ የሚኖሩ ሰዎች በተደጋጋሚ ከሚሰሙት ስም መካከል አንደኛው መቲ ወይንም መትዬ ነው። ጥቂት እናንሳቸው እንድናመሰግናቸው።
ከአንቺ ጋር ሞክሼ ናቸው። እንደው መቲ ስል ነግሬሻለሁ ብዬ አስባለሁ ከዚህ በፊት። መቲ እናቴ ስም ነው። መስታወት ትባላለች። መስታወት መንግስቱ ትባላለች። ብዙ አላወራም።
አዎ፣ አይ እረዳለሁ።
ስለ እሷ ብዙ አላወራም፣ ግን እናቴ ናት። አመሰግናታለሁ በጣም። የኔ እናት ብቻ ሳትሆን የልጄም እናት ናት። አሁንም በተለይ ቤት ውስጥ ጥሩ መሰረት መኖር አለበት። የእኔ የልጅነት መሰረቴ ብቻ ሳይሆን አሁንም ድረስ እሷ ስለሆነች አጠገብ ያለችው ፈጣሪም በጣም ነው የማመሰግነው። እድሜ ይስጣት፣ ጤና ይስጣት እና አብረን እናርጅ ነው የምለው።
አዎ፣ እኛም በጣም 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 ነው የምናመሰግናቸው። በጣም ጥሩ ልጅ ነው አሳድገው የሰጡን።
አመሰግናለሁ።
የስራ ማሳለጫው ምንድን ነው? ሙዚቃ፣ ክላሲካል፣ ቡና፣ ምን?
ቡናና ሙዚቃ። እኔን የሚያውቀኝ ሰው ቡናና ሙዚቃን ያውቃል። ቡና በጣም ነው የምወደው። ቡና ተቆልቶ ተፈልቶ ብቻ አይደለም፣ ቡና ዛፉንም ነው የምወደው። ጥሎብኝ እንደው ባጣ ባጣ ዛፉን እንኳን በፎቶ አይቼ እነቃለሁ እላለሁ።
አዎ
ቡና በጣም እወዳለሁ። ከዛ ሌላ ሙዚቃ በጣም እወዳለሁ።
ያው
ሙዚቃ ደግሞ መስማት ብቻ አይደለም። በነገሮች ላይ በጣም አብረውኝ ያሉ ሰዎች በጣም የሚቸገሩት በእኔ ማንጎራጎር ነው።
አዎ
አደራሽን የማንጎራጎር አትይኝም፣ ግን ሙዚቃ በጣም ነው የምወደው።
አዎ
ይታወቃል። የትም ቦታ በተለይ ብቻዬን ስሆን ወይ በሙዚቃ ከፍቼ አዳምጣለሁ። ከድሮም ጀምሮ ነው። በተለይ ድሮ ሙዚቃዎች በጣም ነው የምወደው። ይሄ ከእናቴ በፊት ካደግኩበት አካባቢ የወረስኩት አንዱ ትልቁ ነገር እሱ ነው። በብዙ የሙዚቃ ወዳጆች ነበር የተከበብኩትና አዎ ራስ ቲያትር አካባቢ ነው።
ራስ ቲያትር አካባቢ ነው።
ከራስ ቲያትር አሜሪካ ግቢ ነው የሚባለው። አንዋር መስጊድ አለ፣ ራጉኤል ቤተክርስቲያን አለ። ከነሱ ጀርባ ማለት ነው እንግዲህ እዛ ነው ተወልጄ ያደግኩት። እዛ ወይ መርካቶ ዙሪያ ነው የሚባለው፣ ግን በትክክል ደግሞ አሜሪካን ግቢ ነው የሚባለው። በጣም ብዙ ትዝታዬን ያሳለፍኩበት ነው። በጣም ማንነቴ የተቀረጸበት ነው። በጣም ብዙ ጥሩ ጥሩ መገለጫዎች የነበሩት ሰፈር ነው። አሁን እንኳን የለም። ትንሽ ቆየ በልማት ምክንያት ከተነሳ አካባቢው። እኛ እንገናኛለን። ብዙዎቻችን ከዛ ከወጣን በኋላ አብዛኛው ሰው የተወሰነ የተወሰነ ቦታ ላይ ነው እና ያረፈው። እንገናኛለን። ግን በጣም ልዩ ሰፈር ነበር። ብዙ ብዙ ጥሩ ነገሮች ነበሩት። በጣም ብዙ። እንግዲህ ፈጣሪ ከፈቀደ ወደፊት አንድ ቀን ጽፈዋለሁ ብዬ የማስበው ነገር እሱን ነው። ስለዛ አካባቢ ብዙ አልተባለም፣ ብዙ አልተጻፈም። ብዙ ታሪኮች አሉ። በጣም ብዙ ትልልቅ ሰዎች ነበሩበት። በጣም ብዙ ትልልቅ ሰዎች ከዛ ሰፈር ወጥተዋል። እነሱን ሁሉ ማስታወስ የሚችል ወደፊት መጽሐፍ ብጽፍ ደስ ይለኛል። በተለይ ደግሞ በዛ ህይወት ውስጥ አያቴ ነች ለመጀመሪያ ጊዜ እዛ መኖር የጀመረችው። እናቴም አባቴም በነገሮች ላይ እዛው አካባቢ ነው ተወልዶ ያደጉትና መሰረቱ እዛው ነው። ከ50 ዓመት ከ60 ዓመት በላይ ማለት ነው እዛው አካባቢ ላይ ከአያቴ ጀምሮ እየተላለፈ የመጣ ማንነት ነው ያለኝ እዛ አካባቢ ላይ። እና በተለይ ደግሞ ያኔ የነበሩት ሰዎች አሁን ያው በእድሜ መግፋትም በምንም እያለፉ ስለሆነ እነሱ ጋር ያለው በተለይ ልጆቻቸው በዚህ ቀርተው እንኳን የበፊት ታሪኮችን ስለ አካባቢው ልጆች እንደዚህ እየቀዳን ማስቀመጥ ብንችል በጣም ጥሩ ነው ብዬ አስባለሁ። በዚሁ አጋጣሚ ለአሜሪካን ግቢ ልጆች የምለው ይሄንን ነው። ከአባቶቻቸው ከእናቶቻቸው እዛው በቅርብ ካሉት ሰዎች የድሮ ታሪኮችን አደራ ቀርታቸው አስቀምጠው አንድ ቀን ሰብስበን እናሳትመዋለን።
በጣም ደስ ይላል። ቢሳካልኝ ቢሆንልኝ የሚሉት ነገር ምንድን ነው? አሁን ያለውት ኃላፊነት ላይ?
በጣም ብዙ ነገር ነው። እውነቱን ለመናገር ግን ኢትዮጵያን እኔ በማያት አይን፣ አንቺ በምታያት አይን፣ እኛ ኢትዮጵያውያን በጣም በስስት በምናያት አይን ዓለም እንዲያያት ማድረግ እፈልጋለሁ። በጣም የምታሳሳ ሀገር ናት። የእውነት እኒያ እናት ማለት ናቸው። ባለፈው የላሊበላዋ እናት እኒያ እናት ናቸው። እንግዲህ የእኛ እናቶች እሳቸውን አንጾ ያበቀለ ሀገር ነው ይሄ። እንደዛ እንስፍስፍ እናት አይደለም የምንለው ኢትዮጵያን ስንጠራ በቃ እሳቸውን ታዲያ ይህንን ማንነታቸውን ለዓለም ብናሳይ፣ ይህንን ፍቅር፣ ይህንን ስፍስፍነት ለዓለም ብናሳይ ደስ ብሎት ማንም አይመጣ ይኖራል። ያውም ይህን ሁሉ ተፈጥሯዊ ደግሞ ስጦታ ይዘን ማለት ነው። ብዙ መልኩ የተበረዘ እይታ አለ በሚያሳዝን ሁኔታ። አንዳንድ ጊዜ ያሳዝናል የምትሰሚው ጥያቄ።
አንዳንዶች ኢትዮጵያን የሚስሉበት የሚያስቡበት መንገድ ያሳዝናል። እዚህም ሆነው አይተውም አንዳንዶቹ እንዲሁ ለመቀበል የሚቸገሩም ይኖራሉ። በተለይ ከተማ አካባቢ ላይ ትንሽ እነሱን ደግሞ ወደ ገጠር ወስዶ ማሳየት ቢቻል እላለሁ። ይህንን authentic የሆነ ወይንም ያው land of origin ቀደምት አይደለም የምንለው፣ ቀደምትነታችን ቀድሞ በመገኘት ብቻ አይደለም። በነገራችን ላይ ብዙ ነገሮችን በውስጣችን በመያዛችን ነው። በጣም በጣም ሚስጥራዊት ሀገር ናት። ብዙ ነገራችን ገና አልተገለጠም። መገለጥ ያለበት ልክ ድረስ ግን ዓለም ቢያየን እንዴት እንደሚደነቅ አስባለሁ። አንዱ ወደዚህ ዘርፍ በጣም እንድወደው ያደረገኝ ከረጅም ጊዜም በፊት ጀምሮ ይሄ ስያሜ ነው። Land of Origins በብዙ መልኩ ይገለጣል። ሁሉም ሰው ራሱን እዛ ውስጥ ፈልጎ ማግኘት ይችላል። በነገራችን ላይ አንዱ እንደውም እንደ ሚዲያም እዚህ ላይ ማንሳት የምፈልገው Land of Origin ሲባል ወይ ምድረ ቀደምት ስንል ብዙ ሰው ከሉሲ ጋር ወይ ከአርዲ ከሰላም ጋር ብቻ ያገናኘዋል። እነዚህ ከቅሪተ አካሎች ጋር ማለት ነው። እሱ ብቻ አይደለም። በጣም ብዙ ነገራችን ቀደምት ነው። በጣም ብዙ ነገራችን ሌላው እንደው በቅርብ እንደው አድዋ እናከብራለን። አድዋ የቀደምትነታችን ትልቁ ትልቁ ማሳያ ነው። ቡናን ውሰጂ፣ ያው ቡና እወዳለሁ ነግሬሻለሁ። ቡናም ስናነሳ የቡና አረቢካ መገኛ ነን። ለዓለም የሰጠነው ትልቁ ስጦታችን እሱ ነው። ይሄ የመልክዓ ምድራዊ አቀማመጣችን በአንድ ሀገር ይህንን የመሰለ ሁለት የተለያየ ጽንፍ ላይ ያለ መልክዓ ምድራዊ አቀማመጥን ማግኘት ይሄ እጅግ በጣም የተለየ ሀብት ነው። ይሄ ማንነታችን ላይ ያለውን የማይታየውን የማይዳሰሰውን ሀብት ትተሽ ማለት ነው። እነዚህን ገልጦ ማሳየት ያስፈልጋል። ገልጦ ለማየት ደግሞ መጀመሪያ እኛም በደንብ ሀገራችንን ማወቅ አለብን። በጣም ተስፋ የሚሰጠኝ ነገር አሁን በጣም ብዙ ወጣቶች ጉዞን፣ አዲስ ቦታ ማየትን፣ explore ማድረግን፣ ይህንን የ adventure መፈለግን አሁን በጣም ብዙ ወጣቶች ይወዱታል። በራሳቸው ተነሳስተው hiking ምን እየተባለ ብዙ ቦታዎችን ይሄዳሉ። ብዙ አስጎብኚ ድርጅቶችም አሉ። ከእነሱም ጋር አብረን እንሰራለን። ግን የማየው ይሄ እየተጀመረ ያለው ባህል በጣም ተስፋ የሚሰጥ ነገር ነው። ራሳችንን ማወቃችን በነገርሽ ላይ በመተዋወቅ ውስጥ ነው መከባበር የሚመጣው። በመተዋወቅ ውስጥ ነው መዋደድ የሚመጣው። በመተዋወቅ ውስጥ ነው አንዱ የአንዱን ሀብት የሚያውቀው፣ አንዱ የአንዱን ደስታ፣ አንዱ የአንዱን ሀዘን የሚጋራው። ካልተዋወቀ ሰው መረዳዳት አይችልም። ስለዚህ መተዋወቅ አለብን። ለብዙ ለሰላሙም፣ ለአብሮነቱም፣ ለአንድነቱም ቱሪዝም በጣም ትልቅ አስተዋጽኦ እንዳለው ያየሁበት እንግዲህ ገና ከመጣሁ በጣም አጭር ጊዜ ቢሆንም እነዚህን ነገሮች ተረድቻለሁ እና በብዙ መልኩ ሊገለጥ የሚችል ስራ መስራት እፈልጋለሁ።
ይሁን፣ እንዲሳካልዎት ነው የምንመኘው።
በጣም አመሰግናለሁ።
ለመሰናበቻ እንዲሆን በእርስዎ ስም አንድ ሙዚቃ እናድምጥ እንዴ ከጋበዙ?
በጣም ደስ ይለኛል። የጥላሁን ይሁንልኝ፣ የጋሽ ጥላሁን ብደሰት ብከፋም ለእናቴ ነው የመረጥኩት። በነገርሽ አዎ፣ ይሄ የእሷ ሙዚቃ ነው።
እውነት? እሺ መቲ እንግዲህ ይድረሳት እንላለን። በጣም እናመሰግናለን። እግዚአብሔር ይስጥልን። የተከበራችሁ ተመልካቾቻችን ከእንግዳችን ጋር የነበረን ቆይታ ይህንን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።